ገላትያ 5 ከ14 ጀምሮ እንደዚህ ይላል፣ ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ባልንጀራ ማለት የሰው ልጅ ሴት፣ ወንድ፣ ኦርቶዶክስ፣ ጴንጤ፣ የትኛውም ሃይማኖት፣ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ የትኛውም ብሔር ባልንጀራ ወይም ደግሞ የሰው ልጅ እንጀራ ተካፋይ ወይም ደግሞ በዙሪያ ያሉ የሰው ልጆች በስራ ቦታ፣ በትምህርት ቤት፣ በየትኛውም ቦታ ያሉ ሰው የሚባል ወይም ደግሞ የሰው የአምላክ ባህሪ አምላክ ራሱን ያካፈለላቸው፣ ራሱን የቆረሰላቸው፣ ራሱን ሳያፍር ይሄ ሰው እኔን እንዲያደርገኛል ሳይል ማንነቱን እያካፈለን እስትንፋሱን እየሰጠን የሰው ልጆችን ሁሉ እንድንወድ የሕግ መጠቅለያ ይህ ነው ይላል። ነገር ግን ይላል እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። እርስ በርሳችሁ እንዳትበላሉ። እንግዲህ የአውስትራሊያው ቄስ ቢሾፕ የደረሰባቸውን ጉዳት ሰምታችኋል ሁላችሁም። በ15 ዓመት ሕፃን ልጅ በጩቤ ተወግተው ጉዳት ደርሶባቸዋል። ነገር ግን በጣም አስገራሚው ነገር ይሰብኩት የነበረው ያገለግሉት የነበረው ክርስቶስ ኢየሱስ፣ ይተርኩለት የነበረው ኢየሱስ ክርስቶስ ሕይወት መንገድም እንደሆነ ይሰብኩለት የነበረው ኢየሱስ ፍቅርና ምሕረት እሱ እንደሆነ የእውነተኛ አባት አምላክ እንደሆነ ሲነግሩለት ሲሰብኩለት የነበሩት እኚህ ቄስ እንግዲህ እውነተኛ የሆነ ማንነት እውነተኛ የሕይወት ባህሪ ተካፋይ እንደሆኑ የሚያሳይ ነገር ታዲያ አድርገዋል። እሱ ምንድን ነው? ይህ 15 ዓመት ሕፃን ልጅ በተያዘበት ቦታ እሳቸው በተወጉበት ሁኔታ ሆነው ሄደው ጸልየውለት ይቅር ብዬሃለሁ፣ ኢየሱስ ክርስቶስ ይወድሃል፣ ኢየሱስ ክርስቶስ ያፈቅርሃል፣ ኢየሱስ ክርስቶስ ብለው ወንጌልን ሰብከው ጸልየውለታል እና ከዛ በኋላ ነው ወደ ሕክምና ሄዱት የሚባል ነገር እየሰማን ነው። ይሄ ነው እንግዲህ ክርስትና፣ ይሄ ነው እንግዲህ የተካፈልነው ወንጌል፣ ይሄ ነው እንግዲህ የተካፈልነው ሕይወት። እኛ በሕይወታችን እንግዲህ አሁን እናወራዋለን፣ እንሰብከዋለን። ተሰደን ክፍለ ሀገር ሄደን ወርደን ዝቅ ብለን ከፍ ብለን ብዙ ቦታ ወንጌልን እንሰብካለን። በስራ ባልደረቦቻችን፣ በቤተሰቦቻችን እንሰብካለን። ይሰድቡናል፣ ያንቋሽሹናል። ነገር ግን ይህን ወንጌል እንሰብካለን። ነገር ግን ሕይወታችንስ ላይ ምንድን ነው? ሐዋርያው እስጢፋኖስ ሐዋርያት ሥራ ምዕራፍ 7 ላይ ያለው እስጢፋኖስ በድንጋይ እየወገሩት ያ ሁሉ መገለጥ ያ ሁሉ መልአክ የሚመስል መልክ እንኳን እያዩ የእግዚአብሔርን ቃል ከብሉይ ኪዳን እስከ ኢየሱስ ክርስቶስ መምጣት ድረስ እየተናገረ ያንን ትክክለኛ ሰውን በድንጋይ እየወገሩት እሱ ግን የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸልዮአል። ይሄ ነው ሕይወት፣ ይሄ ነው ክርስትና። እርስ በእርስ መነካከስ አይደለም። ጎጥ ይዞ መከፋፈል መነካከስ አይደለም። እንደውም ቢሾፕ አንድ ትምህርታቸው ላይ ሲናገሩ ኢየሱስ ክርስቶስ የኦርቶዶክስ አይደለም፣ ኢየሱስ ክርስቶስ የጴንጤ አይደለም፣ ኢየሱስ ክርስቶስ የእስላም አይደለም፣ ኢየሱስ ክርስቶስ የሆነ ሃይማኖት አይደለም። ኢየሱስ ክርስቶስ የዓለም መድኃኒት ነው፣ የዓለም ቤዛ ነው፣ ለዓለም የሆነ ነው። ኢየሱስ ክርስቶስ የሃይማኖት ተቋም አይደለም ብሎ ሲያስተምሩ ነበርና ከቄስ እንግዲህ ቢሾፕ ብዙ ነገር እንማራለን። በህይወታችን ብዙ ነገር መቅሰም አለብን። ማለት መንገር ብቻ ሳይሆን የህይወት ማንነት የሚገለጥ ማንነት ሊኖረን ይገባል። አሁን ሰሞኑን አየር ላይ እንግዲህ ያለውን መንፈስ ደግሞ ምንድን ነው? የወንድሙን ገበና ማውጣት፣ የወንድሙን ድካም መናገር፣ የወንድሙን ነገር እያወጣ ስታወራ viral የምትወጣበት፣ ታዋቂ የምትሆንበት፣ ገንዘብ የምታገኝበት እስከ መሆን ድረስ ደርሷል። እንግዲህ ውድቀታችን ይሄንን ነው የሚያመጣው። ፍጥረት ከተፈጠረ በኋላ እግዚአብሔር እስከ ኖህ ዘመን ድረስ የሰው ልጅ ታግሶ አልችል ሲል የሰው ልጅ አጥፍቶ አዲስ ሰው ለመፍጠር ኖህን ይመርጣል። ከኖህ ከጥፋት በኋላ የወጡት ካም፣ ያፌትና ሴም ነበሩ። ከዛ ካም ግን የአባቱን ገበና፣ የአባቱን ሀፍረት፣ የአባቱን ድካም፣ የአባቱን ውድቀት አለመቻል አይቶ ሳቀ፣ አዋረደው። ሄዶ ለወንድሞቹ ገበናውን ተናገረ። ከዛ እንደገና የሰው ልጅ እርግማንን ተሸክሞ እንዲቀጥል አደረገ። በምን ምክንያት ብትሉ የአባቱን ገበና፣ የአባቱን ድክመት፣ የአባቱን ሀፍረት አውጥቶ አደባባይ በመናገሩ። ለወንድሞቹ ነው የነገረው። ግን በቃ እግዚአብሔር በዚህ ነገር ደስ ስላልተሰኘ፣ አባትየውም ሲያቅ ደስ ስላልተሰኘ ረገመው። ካም የበታችነት፣ የባርነት፣ የውድቀት ምልክት ሆነ። ስለዚህ የሰውን ገበና፣ የወንድምን ገበና፣ የወንድምን ሚስጥር እያወጣ ማውራት viral ሊያደርግ ይችላል። በሰማይ ግን ውርደትና የበታችነት ስሜት ነው። እዚህ ጋር የምታዩት ወንድማችን፣ እዚህ ጋር የምታዩት ወንድማችን፣ ይሄኛው ደግሞ ትልቁ ወንድማችን እንግዲህ ዳጊ መዝሙር ሲባል እንግዲህ በጌታም ከመሆናችን በፊት ያንተን መዝሙር ሰምተን ክርስቶስን እንናፍቅ የነበረ፣ ያንተን መዝሙር ሰምተን እግዚአብሔር ይሄ ነው ማለት ነው ብለን እንጽናና የነበረ፣ ያንተን መዝሙር ሰምተን በአንተ ላይ ያለውን ጸጋ እግዚአብሔር ያፈሰሰውን ቅባት ተጠቅሞ የእግዚአብሔርን አምልኮ ተባርከን ሕይወታችን የለመለመበት ወደ ጌታ እንድንመጣ ያደረገን ዘማሪ ዳጊ እንግዲህ በዚህ ያህል ድረስ ወርዶ የወንድሞቹን ገበና የወንድሞቹን ድካም እንዲያወጣ ከሆነ እንግዲህ ዳጊ እባክህ ተመለስ፣ ይሄ አንተን አይመጥንህም። መጽሐፍ ቅዱስ ሲናገር ለሞኝ አትመልስለት ጠቢብ የሆነ ይመስለዋል ይላል። ለሞኝ እንደ ሞኝነቱ መልስለት ጠቢብ የሆነ እንዳይመስለው እና ለሞኝ ባለመመለስ አንተ ደግሞ ንስሐ በመግባትና ለራስህ ጊዜ በመውሰድ ከአንተና ከእግዚአብሔር ጋር ያለን ግንኙነት በማደስ ወደ ነበረው ወደ ሰው ይሄ የእግዚአብሔር የአምልኮም ቅባት የአምልኮም በረከት እንዲመለስልህ እንግዲህ አርግ እባክህ። ብዙዎቻችን አዝነንብሃል። ላንነግርህ እንችላለን፣ ነግረውክም ላትሰማ ትችላለህ። ግን እባክህ ዳጊ ተመለስ። ተባረኩልኝ፣ ከፍ በሉ። መልካም ጊዜ።